የሲዳማ ብሔር የዘመን አቆጣጠር በብሔሩ የስነ ከዋክብትና ጨረቃ ጠበብቶች ወይንም ደግሞ በብሔሩ አጠራር አያንቶች አማካይነት የጨረቃን መውጣትና መግባት ተከትሎ የህብረ ከዋክብት አቅጣጫን ከጨረቃ አቀማመጥ በማገናዘብ የሚቀመር ነው። በዚህም መሰረት የሲዳማ ብሔር ተወላጆች የፊቼ ጨምበላላ የዘመን መለወጫ በዓላቸውን ማክበር ጀምረዋል። በብሔሩ ተወላጆች ዘንድ የአዲስ ዓመት የዋዜማ በዓል ተደርጎ የሚወሰደው የፊቼ በዓልም በሐዋሳ ከተማ ተከብሯል። በሐዋሳ በሲዳማ ባህል አዳራሽ የፊቼ በዓል አከባበር ስነ ስርዓት ላይ ንግግር ያደረጉት የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ የሲዳማ ብሔር የዘመን መለወጫ የፊቼ ጨምበላላ በዓል በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ከአንድ ዓመት በፊት በማይዳሰስ ዓለም አቀፍ የሰው ልጅ ወካይ ቅርስነት መመዝገቡን አውስተዋል። በዚህም በዓሉ የዓለም ሕዝብ ሁሉ በመሆኑ ሳይበረስ ተጠብቆ መቀጠል እንዳለበት አቶ ደሴ ዳልኬ አሳስበዋል።
Fichee Cambalaallate ayyaani woy Fichee Cambalaalla Sidaamu daganna Sidaamu geerrinni agarante
ፊቼ ጨምበላላ በዓል በአባቶቻችን ተጠብቆ ቆይቶ ከሀገር ባለፈ የዓለም ሕዝብ ባህል ሊሆን በቅቷል። ይህ በዓል በዩኔስኮ መመዝገቡ ብቻ በቂ አይደለም። ይበልጥ ማደግና መበልጸግ ተጠብቆ ለቀጣዩ ትውልድ መተላለፍ አለበት። ይህ ባህል እንዳይበረዝና ባህላዊ ይዘቱን ጠብቆ እንዲቀጥልም ሁሉም የብሔሩ ተወላጆች የበኩላቸውን አስተዋጽኦ ማበርከት ይኖርባቸዋል።
ሲዳማ ዞን ዋና አስተዳዳሪ አቶ አክሊሉ አዱላ በበኩላቸው የሲዳማ ብሔር ባህሉን እንዲያሳድግና ለዓለም ሕዝብ እንዲያስተዋውቅ የኢትዮጵያ ሕገ መንግስታዊ ስርዓት ምቹ ሁኔታዎችን እንደፈጠረለት ተናግረዋል።
Gobbanke deerri dagate mangiste higge መንግስታዊ ስርዓት
በሀገራችን ደረጃ ሕገ መንግስታዊ ስርዓት ከተመሰረተ በኋላ የሲዳማ ብሔር ባህሉንና ቋንቋውን የሚያሳድግበት እድል ተፈጥሯል። የሲዳማ ባህል በአደባባይ የሚከበር ባህልም ሊሆን ችሏል።
የፊቼ በዓል በሐዋሳ በተከበረበት ወቅት በምሁራን ከቀረቡ ጥናታዊ ጽሑፎች መካከል የሲዳማ ፊቼ ጨምበላላ በዓል በዩኔስኮ መመዝገቡ የሚኖረው ማህበራዊና ኢኮኖሚያዊ ፋይዳ የሚለው ይገኝበታል። ጥናቱ ማህበራዊ ፋይዳውን በተመለከተ የበዓሉ እሴቶች የሆኑት የእርቅ ስነ ስርዓት፣ አብሮነትና መተሳሰብ፣ በዓሉ ጾታ፣ ሃይማኖት፣ ዘርና የቀለም ልዩነት የማያደርግ መሆኑ እነዚህ እሴቶች እንዲጎለብቱ ትልቅ አስተዋጽኦ ይኖረዋል። በዓሉ በዓለም ሕዝብ በመታወቁ ይህንኑ ለመመልከት የሚመጡ የውጭ አገር ዜጎች ሌሎች የኢትዮጵያ ባህሎችን አውቀው እንዲመለሱ የሚያደርግ በመሆኑም ኢኮኖሚያዊ ፋይዳው ከፍተኛ መሆኑ በጥናቱ ተመልክቷል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ፈቃደ ባለማየሁ ነኝ ከሐዋሳ።